በትግራይ ክልል በኢንዱስትሪው ዘርፍ የተሰማሩ ኩባንያዎች ወደ ቀድሞ ስራቸው እንዲመለሱ ለማድረግ ኮሚቴ ተቋቁሞ እየተሰራ መሆኑን የንግድና ኢንዱስትሪ ሚኒስቴር አስታወቀ። የንግድና ኢንዱስትሪ ሚኒስቴር አቶ መላኩ አለበል በኢትዮጵያ የጀርመን አምባሳደር ስቴፈን አውርን በጽህፈት ቤታቸው ተቀብለው አነጋግረዋል። ሚኒስትሩ በትግራይ ክልል እየተካሄደ ስላለው ሕግን የማስከበር ተግባር አጠቃላይ ሁኔታ ለአምባሳደሩ በማስረዳት በቅርብ አካባቢውን መልሶ በማልማት በኢንዱስትሪው ዘርፍ የተሰማሩ ኩባንያዎች ወደ ቀድሞ ስራቸው እንዲመለሱ ለማድረግ ኮሚቴ ተቋቁሞ እየተሰራ እንደሆነ ገልጸዋል። በኢትዮጵያ የጀርመን አምባሳደር ስቴፋን አውር በበኩላቸው ኢትዮጵያ ለምስራቅ አፍሪካ ብቻ ሳይሆን ለአፍሪካ አህጉር ሰላም፣ እድገትና ብልጽግና መረጋገጥ ከፍተኛ ሚና ያላት ሀገር በመሆኗ የጀርመን መንግስት ለኢትዮጵያ ልዩ ትኩረት እንዳለው ገልጸዋል። ከዚህ በተጨማሪ ሚኒስትሩ ከጀርመኑ አምባሳደር ጋር በነበራቸው ቆይታ ግብርና ለሀገሪቱ ዋና የኢኮኖሚ ምንጭ ቢሆንም ዘርፉ በዘመናዊ ቴክኖሎጂ የታገዘ እንዲሆን መንግስት ልዩ ትኩረት ሰጥቶ እየሰራ እንደሆነ አስረድተዋል። በኢትዮጵያ አነስተኛና መካከለኛ ኢንዱስትሪዎች ከከፍተኛ ኢንዱስትሪዎች ጋር ተሳስረው በመስራት ለሀገር የኢኮኖሚ እድገት የሚያበረክቱትን ድርሻ ለማሳደግ የኢንዱስትሪ ፖሊሲ መዘጋጀት ላይ መሆኑንም ገልጸዋል። ከ60 ዓመት በላይ ያገለገለውን የሀገሪቱን የንግድ ፖሊሲ በማሻሻል የወጪና ገቢ ንግዱ በተመጣጠነ መንገድ የሚሳለጥበትን መንገድ በመፍጠር በሚቀጥሉት አስርት ዓመታት ኢኮኖሚውን ለማሻሻል እየተሰራ መሆኑን የንግድና ኢንዱስትሪ ሚኒስትሩ አቶ መላኩ አለበል ተናግረዋል። ጀርመንና ኢትዮጵያ የቆየና የጠበቀ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ግንኙነታቸው ያላቸው ሀገራት ስለመሆናቸው ጂአይዜድ በኢትዮጵያ እየሰራ ያለው ስራ ዋና ማሳያ መሆኑን የጠቀሱት ሚኒስትሩ በጀርመን መንግስት እየተደረገ ስላለው የኢኮኖሚ ትምህርትና ስልጠና እንዲሁም ሌሎች መሰል ድጋፎች ምስጋና አቅርበዋል። መረጃውን ያገኘነው ከንግድና ኢንዱስትሪ ሚኒስቴር ነው። በአዲስ አበባ ኃይሌ ጋርመንት አካባቢ የተገነባው የላፍቶ የአትክልትና ፍራፍሬ የግብይት ማዕከል ስራ ጀመረ። የግብይት ማዕከሉ በ80 ሺህ ካሬ ሜትር መሬት ላይ የተገነባ ሲሆን በ14 ሺህ ሼዶች 588 የመገበያያ ሱቆች የያዘ መሆኑንም ገልጸዋል። በላፍቶ የአትክልትና ፍራፍሬ የግብይት ማዕከል 560 ነጋዴዎች የመገበያያ ሱቆች እንደሚኖራቸው ተነግሯል። የአዲስ አበባ ንግድ ቢሮ ኃላፊ አቶ አብዱል ፈታ የሱፍ የግብይት ማዕከሉ ግንባታ በአጭር ጊዜ ውስጥ ተጠናቆ ስራ መጀመሩን አስታውቀዋል።
አትክልትና ፍራፍሬ ግብይት ማዕከል በጊዜያዊነት ጃን ሜዳ ሄዶ እንደነበረ ይታወቃል። ነገር ግን በአሁኑ ሰዓት እጅግ ዘመናዊ የሆነ ለችርቻሮም ለጅምላ ንግድ አትክልትና ፍራፍሬ ንግድ የሚሆን የግብይት ማዕከል በአጭር ጊዜ ውስጥ ገንብቶ ማጠናቀቅ በመቻሉ ምክንያት በዛሬው ዕለት ግብይቱ እዚሁ ላፍቶ አትክልትና ፍራፍሬ ግብይት ማዕከል እንዲጀመር ለማድረግ ተሞክሯል። ያው እንደምታዩት ግብይቱ በተሳካ ሁኔታ እየተከናወነ ነው የሚገኘው። በዛሬው ዕለት የመጀመሪያ እንደመሆኑ መጠን የተወሰኑ የሚቀሩት ነገሮች ሊኖሩ ይችላሉ። ነገር ግን እነዚህን ጉዳዮች አጠናቆ በተሟላ ሁኔታ ግብይት ማከናወን የሚቻልበት ሁኔታ ለመፍጠር እየተሰራ ነው ያለው።
ባለፈው ወር ህዳር 9 ቀን ግንባታውን የጀመረው የላፍቶ የአትክልትና ፍራፍሬ የግብይት ማዕከል ወር ባልሞላ ጊዜ ውስጥ ግንባታውን ማጠናቀቅ መቻሉን ገልጸዋል። ቀሪ ስራዎቹም በቀጣይ ቀናት ሙሉ በሙሉ እንደሚጠናቀቁ አቶ አብዱልፈታህ የሱፍ ተናግረዋል።
99% በላይ ግብይቱ ለግብይት በሚያመች መንገድ ሼዶቹ ተጠናቋል ብሎ መውሰድ ይቻላል አብዛኛው። ስለዚህ ይህንን ጠረግ ጠረግ አድርጎ እያስገቡ ነው ያሉት። ነገር ግን የቀሩ ውስን ስራዎችም ካሉ በአጭር ጊዜ ውስጥ በዛሬው ዕለት እና በነገው ዕለት በምንሰራቸው ስራዎች totally የሚጠናቀቅ ይሆናል። ውስን አካባቢዎች ላይ ውስን shop ኦች አካባቢ finishing ስራዎች ይቀራሉ። እነዚህን አጠናቀን የምናስረክብ ይሆናል። ዞሮ ዞሮ አሁን ባለው ሁኔታ አብዛኛው ለግብይት በሚያመች ሁኔታ ተጠናቋል ብሎ መውሰድ ይቻላል።
በጀሞ፣ ሸጎሌ፣ ገርጂ፣ ሲኤምሲ እና ኮልፌ ወደ ስራ የሚገቡት መሰል የአትክልትና ፍራፍሬ የግብይት ማዕከላት ህብረተሰቡ አገልግሎቱን በአቅራቢያው እንዲያገኝ የሚያስችሉ መሆናቸውን መገለጹን የዘገበው ሪፖርተራችን አስማረ ብርሃኑ ነው። ኦሮሚያ ህብረት ስራ ባንክ አምስተኛ ዙር የይመንዝሩ ይቀበሉ ይሸለሙ እድለኞች የእጣ አወጣጥ ስነ ስርዓት በብሔራዊ ሎተሪ አዳራሽ አካሄደ። የጭነት አይሱዙ፣ 3 ባለ 3 እግር ተሽከርካሪና 10 flat screen ቴሌቪዥኖች እጣ ወጥቶባቸዋል። ተመስገን ንብረት።
የኦሮሚያ ህብረት ስራ ባንክ አምስተኛው ዙር የይመንዝሩ ይቀበሉ ይሸለሙ የዕጣ አወጣጥ ስነ ስርዓት 14 ሽልማቶች ተካተውበታል። የጭነት አይሱዙ፣ 3 ባለ 3 እግር ተሽከርካሪዎችና የ10 flat screen ቴሌቪዥን እድለኞችም ተለይተዋል።
ከባንኩ በሐዋላ አገልግሎት ከውጭ የተላከላቸውን ገንዘብ የተቀበሉና የመነዘሩ 29,565 ደንበኞችም በዕጣው እንዲሳተፉ ተደርጓል። የጭነት አይሱዙ ተሽከርካሪ እድለኛውም ከአዳማ ቅርንጫፍ መሆኑ ተረጋግጧል። የባንኩ ፕሬዚዳንት አቶ ደርቤ አስፋው ባንኩ ከሐዋላ የሚገኘውን የውጭ ምንዛሬ ለማሳደግ በትኩረት እንደሚሰራ ተናግረዋል።
ባንካችን ከውጭ ሐዋላ የሚያገኘውን ገቢ ባለፈው ዓመት የባጀት ዓመት ጋር ሲታይ ዝቅ ያለ ሲሆን፣ በዓመቱ በገጠመን የኮሮና ቫይረስ ወይም ኮቪድ-19 ጋር ተያይዞ ከፍተኛ መሰናክል የገጠመን ሲሆን፣ በቀጣይ ዘመን በውጭ ምንዛሪ ግኝት አስተማማኝ እድገት ለማረጋገጥ ያለንን አቅም በእጥፍ ለመጨመር አቅደናል።
የባንኩ ደንበኞችና ካፒታልም ከፍተኛ እድገት እያስመዘገበ እንደሚገኝ ፕሬዚዳንቱ ጠቁመዋል።
የኦሮሚያ ህብረት ስራ ባንክ በአሁኑ ጊዜ በአጠቃላይ ሀብቱ ባለፈው ዓመት ከነበረው ብር 41.79 ቢሊየን ወደ ብር 62 ቢሊየን አድጓል። የደንበኞችን ቁጥር ለመጨመር ባደረገው እንቅስቃሴ 6.5 ሚሊዮን ደንበኞች አፍርቷል። የባንኩ የቅርንጫፍ ብዛትም 430 የደረሰ ሲሆን፣ የአገልግሎት አቅርቦቱን ለማጠናከር፣ ለደንበኞቹ ፈጣንና አርኪ አገልግሎት አሰጣጥን ለማረጋገጥ የዲጂታል ቴክኖሎጂ የኩፕፔይ ኢብርን በማስተዋወቅ እየሰራበት ይገኛል።
የባንኩ የደንበኞች ቁጠባ 54 ቢሊየን መድረሱንም አቶ ደርቤ አስፋው ተናግረዋል።
የባንካችን ዋና የገቢ ምንጭ የሆነው የደንበኞች ቁጠባ 54 ቢሊዮን ብር የደረሰ ሲሆን፣ ከደንበኞቻችን ጋር ያለንን ጠንካራና ሁነኛ ግንኙነት በማጠናከር በያዝነው ባጀት ዓመት እስካሁን ድረስ ወደ 8.5 ቢሊዮን ብር መሰብሰብ ተችሏል።
ባንኩ የውጭ ምንዛሬ ግኝትን ለማሳደግና የቁጠባ ባህልን ለማዳበር የሚያግዙ ማበረታቻዎችን አጠናክሮ እንደሚቀጥልም አስታውቋል።
የቢዝነስ ዜናዎቻችን እነዚህ ነበሩ። መልካም ጊዜ። መረጃዎቼን ጨርሻለሁ።
አመሰግናለሁ ማርቲ።